ሰላም ሰላም፣ ውድና የተከበራችሁ የምን ቢያሳልፍ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። የእናንተም ሰላም በያላችሁበት ብዝዝት ተረፍረፍ ይበልልኝ። ዛሬ የባህር ቦታ እገኛለሁኝ። ያው ቪዲዮ የዛሬ አይደለም፣ ሰሞን የተቀረጸ ቪዲዮ ነው። ነገር ግን የተለቀቀው ያው ዛሬ ነው ማለት ነው። እና ባህር ቦታ እገኛለሁ፣ እግዚአብሔር ይመስገን። በጣም ደስ ብሎኛል። በነገራችን ላይ ባህርና አረንጓዴ ለምለም ያለበት ቦታ በጣም ነው የምወደው፣ በጣም ውስጤ ነውና ያው ሰው ሀገር በተለይ ስንሆን ብዙ ነገር ከሚያስደስተን ይልቅ የሚያስከፉን ነገሮች በርከት ይላሉ። ቢያንስ የቤተሰብ ናፍቆት ብዙ ጊዜ እንደውም በስልክ ቤተሰብ ላናገኝ እንችላለን በምንፈልገው ሰዓት፣ እኛ በምንፈልገው ሳይሆን እነሱም በሚፈልጉት በስራ ጫና ብዙ ነገር የሚያጨናንቁን አሉ ሰው ሀገር ስንሆንና ያው አንዳንድ ጊዜ እንደዚህ ከቤት ወጣ ካልን ባህር ቦታ ወይም አረንጓዴ ነገር ያለበት ቦታ ስንሄድ አይምሯችን የተወሰነ ይታደሳል፣ ደስተኞች እንሆናለን ማለት ነው። እና የኔ አሰሪዎች ደግሞ በዚሁ አጋጣሚ በጣም መልካም ጥሩ ሰዎች ከሚባሉት ሰዎች ናቸውና ፊቴ የራሱ ከፋ ብሎኝ ካዩ ምን ሆነሽ ነው፣ ኢትዮጵያ ቤተሰቦች ሰላም አይደሉም ወይ፣ የምፈልገው ነገር አለ ወይ ብለው ሁሉን ነገር የሚያሟሉ አሰሪዎች ናቸው አሉኝና እግዚአብሔር ይመስገን። ተከፋኝ እንደዚህ ባህር ቦታ ይዘው ሄደው ምግብ ቤት እንደዚህ ብዙ ጊዜ ምግብ ቤት መሄድ አልፈልግም፣ እነሱ ወደዛ ነው የሚያመሩት ማለት ነው። እንደዚህ ባህር ቦታ እንደዚህ ከሆነ ግን ሁሌም ይዘው ቢሄዱ ደስ ይለኛል እና ያው ይዘውኝ ወጥተዋል ማለት ነው። እግዚአብሔር ይመስገን። ኢትዮጵያም ከሆነ እኔ ለመሄድ ከፈለኩኝ ከተናገርኩኝ ወደ ኢትዮጵያ መሄድ ካለብኝ በምፈልገው ሰዓትና ጊዜ ኢትዮጵያም ከሆነ ይሰዱኛል ለእረፍት ማለት ነው። እና እግዚአብሔር ይመስገን። ብዙ ጊዜ ምንድነው የሚባለው በሀገራችን አባባል ካለመናገር ደጃዝማችነት ይቀራል ይባላል። እና እኛ እዚህ ያለነው ሰው ቤት ነው። ሰው ቤት ብንሆንም ማለት ነው ካልተናገርን ሁሉን ነገር እዚህ ጋር እናት፣ አባት፣ እህት፣ ወንድሞቻችን አብረናቸው ለብዙ ዓመት ስለኖርን ቤተሰቦቻችንም ስለሆኑ ሁሉን ነገር ከመናገራችን በፊት ሊያውቁ ሊረዱ ፍላጎታችንም አንድ ራሳችን ልናሟላ እነሱም ደግሞ ሊያሟሉልን ይችላሉ ቤተሰቦቻችን ማለት ነው። እኛ ራሱ ባንችልም እነሱ ግን ደስታን ይሰጡናል። በሰው ቤት ስትሆኑ ግን አንደኛ ደስታን ራሳችሁ ናችሁ ማምጣት ያለባችሁ፣ ሁለተኛ ደግሞ ከአሰሪዎቻችሁ፣ ምክንያቱም በቅርቡ የምታገኟቸው እነሱን ብቻ ነው። ይህን ስላችሁ ግን መናገር ግዴታ አለባችሁ። ከአሰሪዎቻችሁ ጋር ካልተናገራችሁ የውስጣችሁን እነሱ ከስራቸው ውጪ ምንም የሚያውቁት ነገር የላቸውም። ምናልባት ከፍቷችሁ ከሆነ አዎ የሆነ ፊታችሁ ሲገባቸው ከፍቷችኋል እንዴ ብለው ያስከፋችሁን ነገር ምንም እንደሆነ ሳያውቁና ሳይረዱ ሊያልፏችሁ ይችላሉ። ግን እናንተ የከፋችሁ ነገር ቀላል ሊሆን ይችላል። እነሱ ማድረግ የሚችሉ ለእነሱ በጣም ቀላል የሆነ ነገር ማለት ነው። ለምሳሌ ብዙ ሰዓት 17 18 ሰዓት የምንሰራ ልጆች አለን። ከዛ ከሰዓቱ አንዷን ሰዓት እነሱ እኮ ሁልጊዜ የሚወጣሉ፣ እንደፈለጉ ስልክ ያወራሉ፣ ቤታቸው፣ ልጆቻቸው፣ ከባለቤት ሁሉ ነገር በቃ ደስተኛ ናቸው ቤት ውስጥ ሆነው ማለት ነው። ግን እናንተ ካለቻችሁ ጊዜ ላይ አንዷን ሰዓት እኔም ውጭ መውጣት እፈልጋለሁ፣ ይህን ነገር ማድረግ እፈልጋለሁ ካላችሁ ይዟችሁ ሊወጡ ይችላሉ። ለምሳሌ ውጭ እንደዚህ ወጣ ስትሉ ጥሩ አየር ራሱ ተቀብላችሁ ስትመጡ እናንተ አይምሯችሁ ይታደሳል፣ አትጨናነቁም፣ ደስተኛ ትሆናላችሁ ከአሰሪዎቻችሁ ጋር በደንብ ተግባባችሁ ማለት ነው። እና ብዙ ጊዜ እኛ ኢትዮጵያዊ እንፈራለን ፍላጎታችንን ወይ እኛ ወይም ደግሞ ቤተሰብ እንዱ ብቻ ያ ነገር ካልሆነ እነሱን ለመጠየቅ እንፈራለን እና መፍራት የለብንም ብዬ ነው የማስበው። ምክንያቱም ከተናገርን አንድ ሰዓት ይዘውን ቢወጡ ወደ ውጭ እንደዚህ የሆነ ዘና አድርገውን ቢመጡ ምንም የሚጎዱት ነገር የለም። ለምሳሌ የአንድ ሰዓት ከሆነ የባከነው ያንን አንድ ሰዓት over እኛ ራሱ መስራት እንችላለን። ነገር ግን ከእነሱ ጋር መግባባት ግዴታ አለብን። ካልተናገርን የውስጣችንን ሊያውቁ ስለማይችሉ ማለት ነው። እና አትፍሩ። ብዙ ጊዜ እኔ ሶስት ነበረን አንድ ቤት ውስጥ ማለት ነው። እና ስናገር አትናገሪ ሁሉን ነገር ጥሩ አይደለም ይቀየማሉ ይላሉ። ተናግሬ ነው መቀየማቸውን የማውቀው። ይሄ ነገር ያስቀይማቸዋል ብዬ ዝም ብለው እነሱ ጋር ስላልደረሰ የሚያስቀይመውም ይሁን መጥፎ ነገር ላውቀው አልችልም። ስለዚህ ግዴታ መናገር አለብኝ እኔ ማለት ነው። ግን ተናግሬ እስካሁን ድረስ ያስቀየምኳቸው ነገርም የለም። እነሱም ደግሞ የሆነ ነገር አድርጉልኝ ብዬ ወደኋላ ያሉኝ የለም ማለት ነው። ሁሉ ነገር ያልኳቸውን ሁሉ ያሟሉልኛል። እግዚአብሔር ይመስገን በጣም ጥሩና መልካም ሰዎች ናቸው። እናንተም የምትፈልጉትን ፍላጎት በውስጣችሁ ከመያዝ ከቻላችሁ ራሳችሁ ማለት ብዙ ጊዜ አንዳንዶች ጠንካሮች አሉ፣ ከሰዎች ደስታ የማይጠብቁ፣ ራሳቸው በራሳቸው ጊዜ ደስታን የሚፈጥሩ እና በጣም ጎበዞች ልጆች አሉና እነሱን ያለማድነቅ አይቻልም። በጣም አድናቂያቸው ነኝ። ጎበዞች ማለት ነው፣ ምንም ነገር የማይበገሩ። ነገር ግን እንደዛ አይነት በቃ በውስጣችሁ ተማብሰልሰል የሆነ ነገር ሲከፋችሁም ዝም ብላችሁ ክላሳችሁ ገብታችሁ ከመቆዘም ከማልቀስ አሰሪዎቻችሁ ጋር peace ሆናችሁ ተነጋግራችሁ እነሱ ደስታችሁን ያጣችሁትን ነገር እንዲሰጧችሁ ማድረግ ትችላላችሁ። ምክንያቱም ለእነሱ ሁሉ ነገር ቀላላቸው ነው፣ ምንም የሚከብዳቸው ነገር የለም ማለት ነው። እና ይህን ይመስላል የዛሬው ቪዲዮ። እንደዚህ እየተጨዋወትን ቆይተናል ማለት ነው። በጣም ባህሩ በጣም ደስ ይላል። እንደዚህ በጣም ቀዝቃዛ ነው። በነገራችን ላይ በእጃችሁ እንደዚህ ስትነኩት በጣም ደስ የሚል ቦታ፣ ንጹህ የሆነ በጣም ተመችቶኛል ለእኔ ማለት ነው። እና ያው በጣም ደስ ብሎኝ ነው ያልኩት። እና በዚሁ አጋጣሚ ደግሞ አይዞሽ በርቺ ምን ብዬ እያላችሁ ሳታቁኝ እንደምታቁኝ እንደ እህቶቼ እንደ ወንድሞቼ የሆናችሁ በዩቲዩብ ያገኘኋችሁ ጓደኞቼ በርካቶች ናችሁና የኔን ማደግና መለወጥ የምትፈልጉ አላችሁ። ከልብ ነው የማመሰግነው። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። በጣም ወዳችኋለሁ፣ አከብራችኋለሁኝ። የእናንተም የምትፈልጉት ነገር ሁሉ ተሳክቶላችሁ የተመኛችሁ ሁሉ ያሰባችሁትና ያቀዳችሁት እግዚአብሔር አምላክ የልቦናችሁን መሻት ይፈጽምላችሁ እላለሁኝ። እና በዩቲዩብ ደግሞ በጣም እንጃ የአጋጣሚ አግኝቻት በጣም የምወዳት የማከብራት አበባዬ ማለት ነው። በጣም ነው የምወድሽ፣ በጣም ነው የማከብርሽ ድምቀቴ፣ ቃላት ያጥረኛል። ባለሽበት ሰላምና መልካሙን ነገር ሁሉ ተመኘውልሽ። ትንሿ እህቴ ብልሽ ምንም የማላፍርበት የማልደራደርበት ማለት ነው። ተተገናኘን እስካሁን ድረስ ልክ እንደ ታናሽ እህቶቼ የምታስብልኝ፣ ሲከፋኝ የሚከፋት፣ ስደሰት የምትደሰት ጓደኛዬ ናትና ባለሽበት መልካሙን ነገር ሁሉ ተመኘውልሽ ማለት ነው። አበባዬ የኔ ውዲት ውድድ ነው የማደርግሽ። ሁላችሁንም ወዳችኋለሁ፣ አከብራችኋለሁኝ። እንግዲህ የዛሬው ቪዲዮ ይህንን ይመስላል። ቪዲዮውን ከወደዳችሁት like፣ share፣ subscribe እንዲሁም comment አስተያየታችሁን አይለየኝ እላችኋለሁኝ። መልካሙን ነገር ሁሉ ተመኘውላችሁ። እንዲሁም ደግሞ በእስር ቤት የሚገኙ ወገኖቻችንን ፍትህ አግኝተው በሰላም ለሀገራቸው ያብቃቸው። ሀገራችንም ላይ አሁን ላይ ከምንሰማው ከምናየው እግዚአብሔር በቃችሁ ይበለን። ሁላችንም በየጸሎታችሁ እንተሳሰብ። ክፋት፣ ምቀኝነት እናረቅ፣ ራስ ወዳድነት ይብቃ። ብዙ ጊዜ ራሳችንን ስንወድ ለሰዎች ሳናስብ ርህራሄ ሳይኖረን ጭካኔ ሲበዛ ነው ሀገርም የሚበጠበጠው ቤተሰቦቻችንም ሰላም የሚያጡትና ሰላም ለመፍጠር እንሞክር፣ ክፋትን እናርቅ እላለሁኝ። ኢትዮጵያ ሀገራችን ሰላም፣ ፍቅር፣ አንድነት፣ መቻቻል ያብዛልን። ኢትዮጵያ ለዘላለም ትኑር። የዛሬው ቪዲዮ ይህንን ይመስላል። መልካሙን ነገር ሁሉ ተመኘውላችሁ። Bye bye።